ጤና ይስጥልን። ከድሬ ቲዩብ ጸገነት ይልማ ነኝ። እህቱን በጭካኔ አምስት ቦታ ወግቶ የገደለው ወጣት እስካሁን አልተያዘም። ግድያው የተፈጸመው እሁድ ዕለት ከሰዓት በኋላ ከቀኑ 10 ሰዓት ላይ በቦሌ ክፍለ ከተማ ወረዳ 3 ልዩ ስሙ ጤና ጣቢያ ጀርባ በሚባለው ቦታ ሲሆን፣ የፖሊስ የምርመራ ሰነድ እንደሚያስረዳው እድሜው ከ20 እስከ 25 ዓመት ይሆናል የተባለው ተጠርጣሪ ዮሐንስ ገብረ እግዚአብሔር እህቱን የ31 ዓመቷን ትዕግስት ገብረ እግዚአብሔርን አምስት ቦታ በጭካኔ በጩቤ ወግቶ ገሏታል። እህትና ወንድም ከእናታቸው ጋር በአካባቢው ቤት ተከራይተው ይኖሩ እንደነበርና ተጠርጣሪው እህቱን የገደለበት ምክንያት እንዳልታወቀ ተጠቅሷል። በወቅቱ እናት ከቤት ወጣ ብለው እንደነበርና ሟች የውጭ ሀገር ዜጋ አግብታ በቅርቡ ወደ አሜሪካ ለመሄድ በዝግጅት ላይ እንደነበረች ታውቋል። ስጋ እየከተፈች በነበረችበት ወቅት መጥቶ ጥቃቱን ያደረሰው ተጠርጣሪ የሟቿን የድረሱልኝ ጥሪ ሰምተው የመጡትን አከራይ በጩቤ አስፈራርቶ አምልጧል። ፖሊስ በቦታው ሲደርስ የተጠቂዋ ሕይወት ማለፉን የፖሊስ ሰነድ ያስረዳል። የልጃቸውን ሞት የተረዱት እናት ራሳቸውን ስተው ሆስፒታል ገብተዋል።